ድምጿ የጠፋው ወጣት ጅቡቲ ታየች ተባለ ብለን አንድ መረጃ አጋርተናችሁ ነበረ።
ደስታውም የሚሰማሽ ስሜት አለ። ተገኘች የሚለው ቃል በራሱ የሚፈጥርብሽ ነገር አለ።
ላንቺም ሲላክልሽ ወዲያው እንዳየሽ ነው የለየሻት ወይስ አንዳንድ ትሆን አትሆን የሚል ነገር ነበረሽ?
የተመቸውን ብቻ አይደለም፣ የተጎሳቆለ ልጅ ስታይ ልጅሽ ይመስልሻል። ግን ልጄ ናት የሚለው information ለእኛ እና ለቤተሰቦቼ በጣም ከባድ ነበረ።
ካዩት ሰዎች ወይም ከሚያውቋት ሰዎች ራቅ ብላ ስለምትገኝ ስጋት የነበራቸው አካባቢ እንዳትቀይር የሚል ነገር ነበርና
ወደ ጅቡቲ ለመሄድ ወስነን ነበረ። ጅቡቲ ለመሄድ ወስነን እንደገና ከጅቡቲ ወጣች፣ ወደ ድሬዳዋ ነው ተባልን። ግን እኔ አንድ ቀንም ልጄን ሳላስብ፣ አንድ ቀንም ልጄን ሳልፈልግ ውዬ፣ ስለ ልጄ በአምላኬ ፊት ሳልወድቅ፣ በቃ እግዚአብሔር ፊት ሳልንበረከክ ውዬ አላውቅም።
ልብሽ ምንድን ነው የሚልሽ ስለ አኪያ? ምክንያቱም 9 ዓመት ሆነው አይደለ?
መቼም ያው የወለደ ብቻ ሳይሆን ማንኛውም ሰው ይረዳዋል። ይሄ ከባድ ህመም ነው፣ ዱላ ነው ላይሽ ላይ የሚያርፈው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው እንግዲህ በቀደመ ፕሮግራማችን ለ9 ዓመታት ያህል ድምጿ የጠፋው ወጣት ጅቡቲ ታየች ተባለ ብለን አንድ መረጃ አጋርተናችሁ ነበረ። ይህቺ ወጣት እንግዲህ በድንገት ከቤት ስትወጣ ለእናቷ አታገኝኝም የሚል የጽሁፍ መልእክት ስልኳ ላይ ልካ ነውና የጠፋችው። እናት ለአመታት ስለ ልጇ እየተብሰከሰከች ልጄ የት ትሆን እያለች በምትችለው አቅም ስትፈልጋት ኖራለች። አሁንም እንግዲህ ጅቡቲ ታየች የሚለውንና ከፎቶዋ ጋር ፍጹም እሷን ትመስላለች የተባለች ሰው መኖሯን በሰማንበት ጊዜ የእናቷን ተማጽኖ ብትሰማ፣ ልቧ ቢራራ ምን ገጥሟት ይሆን ስንል ቪዲዮ አጋርተናችሁ ነበረ። አንቺ ሚጣ ምትያት እኩያ ልጅሽ፣ አንድ ልጅሽ ያላባት ያሳደግሻት በጅቡቲ እንደምትኖር የሸገር ኢንፎ ሚዲያ ተከታታይ ቤተሰብ የሆነች ሰው ገልጻልናለች እና በህይወት እንዳለች መስማትሽ በራሱ ለእናት አንድ እረፍት ይሰጣል ብዬ አስባለሁ።
እውነት ነው። ትንሽ መናገር አልችልም። ይሄ information እውነት ከሆነ ትንሽ አቅም ያንሰኛል። ግን በህይወት ካለች ልጄ መቼም በጣም ደስ ይለኛል።
ይሄ ጉዳይ ከምን ላይ ደረሰ ብለን ደግሞ ዛሬ ሌላ ቆይታ ልናደርግ ነው። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት ነው የምጋብዘው። እንኳን ደህና መጣሽ።
እንኳን ደህና።
ሁሉ መልካም፣
እግዚአብሔር ይመስገን።
ልጅሽ ጅቡቲ ታየች ብለን ነበር።
እውነት ነው።
እውነት ነው። እሷ ነች። እንዴት ነበር አክራሞትሽ?
አመሰግናለሁ ወይዘሮ መሰረት እድሉን ስለሰጠሽኝ። ግን ልጄ አይደለችም። ያሳለፍነው ከባድ፣ በጣም ከባድ ከባድ ጊዜ አሳልፌያለሁ። በዚህ በተነገረኝ መረጃ ትንሽ አስቸጋሪና ከባድ ጊዜ አሳልፌያለሁ እና 100% ልጄ አይደለችም። ልጄ እንዳልሆነች አረጋግጫለሁኝ። ግን ልጄ ናት የሚለው information ለእኛ እና ለቤተሰቦቼ በጣም ከባድ ነበረ። እናገኛታለን ብለን አልሆነልንም። እንግዲህ ምናልባት ወደፊት ጥያቄ ካለሽ በደንብ አብራራልሻለሁ።
ምንድን ነው መልኳ ይመሳሰላል? እንዴት ነው ስለ ባህሪዋ፣ ስለ ቁመናዋ፣ አሁን ያለችበት ሁኔታ እንደዛ ነው ልጅነት መልኳ ባይሆንም በትክክል እሷ ነች ብለው ፎቶዋን እያዩ፣ ያንቺን ልጅ ፎቶና በአካል ያገኟትን ሰው ጅቡቲ ያሉ እያዩ እርግጠኛ ሆነው ነበርና ላንቺም ሲላክልሽ ወዲያው እንዳየሽ ነው የለየሻት ወይስ አንዳንድ ትሆን አትሆን የሚል ነገር ነበረሽ?
በእርግጥ እኔ እንዳየኋት ልጄ እንዳልሆነች አውቄያለሁኝ። ግን እነሱ ያሉኝ በጣም ተጎድታለች፣ በጣም ተጎሳቁላለች እና ራሷ ልጅሽ ናት አሉኝ። የላኩልኝ ፎቶ ከልጄ ጋራ እንዳልሆነም ከልጄ ጋር ማሄድም ግን ካለው ነገር እነሱ ከነገሩኝ ሁኔታ፣ በልጅቷ ላይ ደርሷል ካሉት ሁኔታ እንትን ሊሆን ይችላል። እንግዲህ አላቅም፣ 9 ዓመት ምን እንደተፈጠረባት፣ ምን በህይወቷ ላይ እንዳገጠማት ስለማላቅ ሊሆን ይችል ይሆናል ብዬ፣ ያው እናት ታውቃለች ልጇን፣ ቤተሰብም ያውቃል ልጁን። የኔ ልጅ ሁሉም ሰው ያውቃታል። ማንም ሰው እሷ እንዳልሆነች አውቀናል። ግን ቢሆንም እንያት፣ እናግኛት። እነሱ ደግሞ በትክክል 100% አኪያ ናት ብለውኝ ነበረ። ፎቶ ረጅም ጊዜ ነው የፈጀብኝ እሱን ራሱ ለማግኘት። እሱም ለእኛ በጣም ሌላው ከባድ ነገር ነበረ።
ፎቶ እስኪመጣ ድረስ።
አዎ፣ ቀናት ፈጁ፣ ቀናት ፈጁ፣ በጣም ቀናት ፈጁ። ሰዎቹን አገኘኋቸው። በአንቺ እርዳታ ሰዎቹን አገኘሁኝ። ፎቶውን እንዲልኩልኝ ረጅም ቀናት ፈጁ። ለእኛ አንድ ቀንም ይከብደናል በጣም፣ ግን ቀናት ፈጅተው ከመጡልን በኋላ ያ የተላከው ፎቶ ፈጽሞ የአኪያ አይደለም። ግን እነሱ በእርግጠኝነት አኪያ ናት አሉኝ። አይኗን እያት ይሉኛል። እንትን በዚህ አጋጣሚ እነሱ ከክፋት ወይም ደግሞ ከእንትን የተነሳ አይደለም፣ ልጅሽ ናት ከማለት ብዙ ተማጽኖዬን በመስማታቸው ነው ናት ብለው የደመደሙት። እንግዲህ የሰው አይን ይለያያል፣ እንደ እይታው ነው ይባላል። ለእኛ ግን በጣም ከባድ ጊዜ ነበረ ከምልሽ በላይ በጣም።
አገኘኋት ከሚለው ስሜት ነው ከባዱ ጊዜ እንዲያልፍ ያደረገው።
ራሱ ተገኘች ደስታሽ ነው፣ ግን ምን እንደሚያደርግሽ አሁን ቃላት የለኝም። እሱን ያንን ስሜት ራሱ ለመናገር አቅም ያንሰኛል። አስተውለሽ እንደሆነ እኮ ነግሬሽ ነበረ። ያው ብዙ ስለ እንትን ጥሩ ስላልነበረ ነው እንጂ ያንን እንደዚህ አንቺ ፈጅቶብሽ ብዙ ጥረሽ ይሄንን ነገር ለማድረግ ስታስቢና ይሄን ነገር ስትነግሪኝ መንገድ ላይ ነበርኩና ከሰው ጋር በመሆኔ ነው እንጂ እቃዬ ምናምን ሁሉ ወድቆብኝ ነበረ። ደስታውም የሚሰማሽ ስሜት አለ። ተገኘች የሚለው ቃል በራሱ የሚፈጥርብሽ ነገር አለ። ደስታም አትዩም፣ ሀዘን አትዩም፣ ድንጋጤ፣ በቃ የሆነ ነገር ይመታሻል። ያንን እንደምንም ተቋቋመን። ከሰው ጋር ነበር፣ ከልጆች ጋር ነበርኩኝ እና ስራ ላይ ነበርን። ያንን ሰዓት አለፍኩት ማለት ነው። እግዚአብሔር ረዳኝ። ያው ደስታም ስለሆነ አሳልፎ አይሰጥሽም ለክፉ። ከዛ በኋላ የአንቺ እስኪለቀቅ ያው አንቺን ካናገርሽኝ በኋላ ነው እንግዲህ አዲስ ነገር እየጠበቅኩ የነበረው ማለት ነው። እሱ ደግሞ ያንቺም እንትን ብሎ አንድ ሁለት ቀን ደግሞ ፈጀ። ለእኛ እነዚህ ነገሮች ናቸው ለእኛ በጣም ከባድ የነበሩት ማለት ነው።
ያው እንግዲህ የቦታ ርቀት ስላለ ታየች የተባለችው ጅቡቲ ነው። ያዩት ወይም ደግሞ ልጅሽ ነች ብለው፣ አኪያ ነች ብለው ያመኑት ሰዎች ደግሞ ላንቺም እንደነገሩሽ 100% እርግጠኛ ነበሩ። ካንቺ ምንድነው ካዩት ሰዎች ወይም ከሚያውቋት ሰዎች ራቅ ብላ ስለምትገኝ ስጋት የነበራቸው አካባቢ እንዳትቀይር የሚል ነገር ነበርና በእኛ ዝግጅት ክፍል ደግሞ ያንን ፕሮግራም ለመስራት ደግመን ደጋግመን የተነጋገርንበትና ከውሳኔ ላይ የደረስነው ምንም ቢሆን የእናቷን ተማጽኖ ብትሰማ፣ ላለፈው ለተቃጠለው ጊዜ፣ ጠፍታ ለከረመችበት ጊዜ እናቴ ይቅር ብዬሻለሁ አሁን ብቻ ነይልኝ ካለቻት እቺ ልጅ ላትራራ አትችልም። ስለዚህ ታየች የተባለችው ልጅ እባክሽ በሚል ነው እንግዲህ አንቺንም ያንን ፕሮግራም እንዲያሳዩትና ከዛ በኋላ ወደ አንቺ መምጣት እንድትችል የታሰበው። ያ እስኪለይ ቁርጡ እስኪታወቅ ድረስ ከባድ በሚባል፣ እንግዲህ 2 ቀን ሲባል ትንሽ ሊመስል ይችላል፣ ግን ከባድ በሚባል ነገር ውስጥ ነው ያለፍሽው። ደግሞ እንደ አዲስ ልጅሽን በማፋለግ ሂደት ውስጥ ደግሞ እዚህ አካባቢ ትሆን፣ እዚህ ነው የሚሉ አስተያየት መስጫውም ላይ ወደ እኛም ጋር መቼ የሆነ ነው፣ እስቲ የቅርብ ፎቶ አላኩ ያለን ከ9 ዓመት በፊት የነበረ አንቺ ይዘሽልን የመጣሽው ነውና እንደ አዲስ ለማፋለግም እንዲህ አይነት ነገሮች ተፈጥረዋል። ግን ልብሽ ምንድን ነው የሚልሽ ስለ አኪያ? ምክንያቱም 9 ዓመት ሆነው አይደለ?
እውነት ነው፣ እውነት ነው። ይሄ እውነት ነው።
ግን የመጨረሻውን ከመመለስ እዛ ወደ መነበርንበት መነሻው ሀሳብ ላይ ብመለስ ጠቅላላ አንድ ሳምንት ገደማ ነው የፈጀው። አንድ ሳምንት ገደማ ነው የፈጀው ይሄ ነገር ማለት ነው። ያን interview 2 ቀነኛው ተለቀቀ። ፎቶ እስከሚደርሰን ያንቺን እንትን ከለቀቅሽልን በኋላ ፎቶ እስከሚደርሰን 3 ቀን ፈጅቷል። ከ3 ቀን በኋላ ነው ፎቶ የደረሰልን ማለት ነው። ስለዚህ ወደ 4-5 ቀን ሄድን ማለት ነው እኛ። እና የ4ና 5 ቀን አሁንም እንዴት መቼም ያው የወለደ ብቻ ሳይሆን ማንኛውም ሰው ይረዳዋል። ይሄ ከባድ ህመም ነው፣ ዱላ ነው ላይሽ ላይ የሚያርፈው። እና ያንን ካሳለፍን በኋላ ነው አኪያ እንዳልሆነች ያወቅነው። ግን እንደዛም ሆኖ ለመሄድ ተነስተናል። ወደ ጅቡቲ ለመሄድ ወስነን ነበረ። ጅቡቲ ለመሄድ ወስነን እንደገና ከጅቡቲ ወጣች፣ ወደ ድሬዳዋ ነው ተባልን። እንግዲህ 4 ወር ነው ብለውን ነበር። ይሄ ነገር እኛ ጋር ካገኘናት 4 ወር ሆኗታል። ከድሬዳዋ ነው ይዘናት የመጣ ነው ብለውን ነበረ። እኛ ፎቶን አግኝተን በቃ አይደለችም ግን መተን ማየት አለብን ብለን ከወሰንን በኋላ ወደ
ፎቶ ካያችሁም በኋላ በአካል ማየት ፈለጋችሁ?
አዎ፣ በቃ እንደነገሩን እንትን ከሆነ በቃ 9 ዓመት ነው፣ የሆነ የሆነ ነገር ተፈጥሮ ሊሆን ይችላል አላቅም። ፎቶ ይዘን በግድ በቃ ኪያን ለማመሳሰል ቤተሰብ በሙሉ ፎቶ ይዞ በቃ እቺ አይኗ እቺ ልትሆን ትችላለች፣ በቃ ጥርሷ እንደዚህ ነው እያልን ነበረ ስናመሳስል የከረምነው። ግን አይደለችም፣ ግን መሄድ አለብን ብለን ተነስተን ነበር። ጅቡቲ ለመሄድ ተነስተን እንደገና ወደ ድሬዳዋ ሄዳለች። ወደ ድሬዳዋ ከኛ ወጥታለች። ድሬዳዋ ናት እና ድሬዳዋ ድረሱ ደግሞ ተባልን። እንደገና ድሬዳዋ ለመድረስ በአጭር ቀን አሁንም ደግሞ አልሆነም። 2 ቀን 3 ቀን ደግሞ ይጨመራል። ምክንያቱም ትራንስፖርት ማግኘት አልተቻለም። ያገኘነው ትኬት የቆረጥነው ለማክሰኞ 1 ሰዓት ሆነ። ከዛ በፊት ምንም እንደውም አንዳንድ መኪናዎቹን ተጠቁመን ነበረ። እነሱንም ማግኘት አልቻልንም። በከባድ በሌሊት በሚሄዱ በምናምን እንደዚህንም ሁሉ ሞክረን ነበረ። ለማክሰኞ ለመሄድ ተነስተን ሰኞ ደግሞ እንደገና ሌላ ፎቶግራፍ ላኩልን። አዎ፣ ሌላ ፎቶግራፍ ላኩልን። የዛን ጊዜ ደግሞ ሙሉ በሙሉ አረጋገጥን።
የመጀመሪያው የሚመስላት ነገር ነበር ማለት ነው።
በጣም ተጎሳቁላለች። ከለሯ በጣም ተቀይሯል። የእኛ ልጅ እንዴት ነው፣ ትንሽ ጥርሷ ወጣ ትላለች፣ ገጠጥ ትላለች። ገጠጥ ያለ ጥርስ ነው ጥርሷ፣ አኪያ የኔ ልጅ ማለት ነው። እና ይችም ልጅ ጥርሷ ትንሽ ገጠጥ ይላል፣ አይኗም ይመስላል። ለምን በጣም የተጎሳቆለች ናት። እውነት እውነት ስታያት በጣም የተጎሳቆለች ናት። እና ከለሯም የአኪያ አይደለም፣ የሌላ color ነው የምትመስለው። ግን እንደነገሩን ከሆነ ልጅቷ በጣም የተጎሳቆለች ስለሆነች በቃ ደጋገምኩብሽ ይሄንን ነገር ግን ናት ብለን ትሁን በቃ ሄደን እንያት ነው የኛ።
ባህሪዋም ላይ ዝምተኛ እንዲህ እንዲህ የሚለውን ነገር አንቺ ከገለጽሽው ጋር ይመሳሰል ነበር አይደል?
አዎ፣ በቃ አንቺ የገለጽሻት ልጅ ናት አለችኝ። አትናገርም፣ ጨዋ ናት፣ ሀሳቧን በግልጽ አትናገርም፣ challenge አታረግሽም፣ ይሄ ቢሆን ይሄ ነው አትልም። የምትነግሪያትን ነገር በሙሉ እሺ ነው የምትለው እና አንቺ የገለጽሻት ልጅ ናት ባህሪዋ። ስለዚህ እነሱ የሚሉን ሙሉ በሙሉ አኪያ ናት፣ በቃ አኪያ ናት፣ ሁላችንም አይተናል፣ አኪያ ናት። ቋንቋ የማያውቁ ልጆች ሁሉ አይተዋት አኪያ ናት አሉ። ግን ምን ብዬ ነበር፣ የአንዳንድ ሰው ፊቱ የሚታወቅ ፊት የተለመደ ፊት የሚመስል ነገር አለ። እኔ ከፍለጋ የተነሳ ብዙ ሰው አይቻታለሁ አኪያን ይልና ሲያመጣልሽ ሌላ ትሆናለች።
በፍለጋ ውስጥ አንቺ ብዙ የተማርሽው ያየሽው ነገር አለ።
በጣም ብዙ ብዙ ክፍለ ሀገሮች ብዙ ቦታ ስንሄድ ብዙ እንደዚህ ፋብሪካ ያለበት ቦታ ምናምን ምናልባት ልጆች ወደዛ ወደዛ ያደላሉ ስለሚባል ያንን ሁሉ አድርገናል እና እዛ ውስጥ እንትን ብለን ነበረ። ስለዚህ እንደዛም የሚል ሀሳብ ነግሬያቸው አያሉኝ። ይሄም የድሬዳዋን መንገድ እንደገና የድሬዳዋን ትኬት ቆርጠን ነበር። መጀመሪያ ጅቡቲ ለመሄድ ተዘጋጅተን ጨርሰን ነበረ። በዚህ አጋጣሚ ወይዘሮ ከድጃ በጣም አመሰግናታለሁ። እግዚአብሔር ይስጥልኝ። ብዙ የኔ ልጅ ለማገናኘት ብዙ እንትን ብላለች። ያው በእሷ እይታ የኔ ልጅ መስላት ነበረ። እግዚአብሔር ይባርካት። አመሰግናለሁ በእውነት። ይህ እንዲህ እንዳለ ነው ድጋሚ ሌላ ፎቶግራፍ ይላኩልን። ሌላ ፎቶግራፍ ሲልኩልን በፍጹም አኪያ አይደለችም። ግን እንደዛም ሆኖ አይቆርጥልሽም፣ አይቆርጥም።
እንደገና video call ደግሞ ማድረግ ነበረብን። Video call ሶስት ሆነን video call አደረግን። ልጅቷን አገኘዋት። ልጅቷን አናገርኳት። ልጅቷ ያው እንደተባለው እናት አባት የላትም። የመጣችው ከጎንደር ነው። እናት ቢኖረኝ ቤተሰብ ቢኖረኝ በማን እድሌ ምናምን የሚልና ሌላ ለወጣቶች ለልጆች በቃ የምታዝኝበት ነገር ነው የሚፈጠረው። እና የልጅቷን ፎቶ ስታዩ እና የመጀመሪያ መታወቂያዋ ተብሎ የተላከው ስታይ በቃ 100% እሷ አይደለችም ነው የምትይው። ያቺን የመሰለች ልጅ እንደዛ እንዴት ትሆናለች ነው የምትይው። በበረሃው በኑሮ እንትንና ይሄን ስታይ እንኳን ወሰንኩ በሄድኩ ኑሮ አይቆጨኝም ነበረ። ሄጄ የሚችል ልጅ ባገኛት አይቆጨኝም ነበረ። ያው አልሆነምና ነው። ሌላው ደግሞ አሁን መጨረሻ የጠየቅሽኝ ነው። መቼስ ልጄ ብታይ በፍጹም ትጨክናለች ብዬ አላስብም። ያው ሩጫ ላይ ናት፣ ጥረት ላይ ናት። መቼ እንደምትመጣ አላወቀችውም እንጂ አይታ ልጄ ትጨክናለች ብዬ አላስብም። የሁለተኛውንም እድል ስትሰጭኝ በጣም ደስ ብሎኝ ነው። ምክንያቱም ብታየው የኔ ልጅ ወይም ማንም የማንም ልጅ የእናት አባቱን ተማጽኖ አያልፈውም፣ የሚፈለግ አይመስለውም። ረጅም ጊዜ ነው።
የተጠላም ሊመስለው ይችላል።
ያው የተረሳ በቃ ብለው ብለው ቢፈልግ ይምጣ ምናምን ተብሎ የተተው ነው የሚመስለው። ግን እኔ አንድ ቀንም ልጄን ሳላስብ፣ አንድ ቀንም ልጄን ሳልፈልግ ውዬ ስለ ልጄ በአምላኬ ፊት ሳልወድቅ፣ በቃ እግዚአብሔር ፊት ሳልንበረከክ ውዬ አላውቅም። ሁል ጊዜ ለማመልከው አምላክ ሁሌ አደራ እንዳልኩ አገናኘኝ፣ ሁሌ በመንገድ እንደተንከራተትሽ ነው የምትኖሪው። የተመቸውን ብቻ አይደለም፣ የተጎሳቆለ ልጅ ስታይ ልጅሽ ይመስልሻል። የከሳ ልጅ ስታይ ልጅሽ፣ እኔ ልጄ ከሲታ ናት። የእኔ ልጅ ቀጭን ናት። እንግዲህ እኔ ጋር እስካለች አደግ ለምግብም ብዙም አይደለችም እና ጎስቋላ ልጅ ስታይ ልጅሽ ትመስልሻለች። የሆነ ነገር ስታይ ልጅሽ ትመስልሻለች። ትሄጃለሽ። ለሰው ልጅ በጣም ትራሪያለሽ። ሰዎች መንገድ ላይ ወድቀው ስታይ በጣም ታዝኛለሽ። ምክንያቱም አንቺ ስለታመምሽ ያችም እንግዲህ እናት አላት ትያለሽ። ሴት ልጅ ስታይ በጣም ታዝኛለሽ። ልጅ አዝለሽ ስታይ ተመችቷትም ይሆን ግን የኔ ልጅ እኩያ ስታይ ልጄ ትሆን ብለሽ ሁሌ ሁሌ ታስቢያለሽ። እና ልጄን ሳላስብና ስለ ልጄ ሳልጸልይ መንገድ ሳልንከራተት walk አረጋለሁ። ልጄን ባገኛት በቃ station ኦች ላይ ብዙ ትኩረት አደርጋለሁ። ወጣቶች የሚሰበሰቡበት ላይ ብዙ ትኩረት አደርጋለሁ። ግን ይሄም ሆኖ ልጅ አዲስ አበባ ውስጥ ናት ብዬ ማሰብ አልችልም። ለምን የአዲስ አበባ ሰው ይሄን ያህል information ሳይደርሰው ይቀራል ብዬ ማሰብ አልችልም። ግን ልጄ የሆነ ቦታ ነው ያለችው። ይሄ የኔ ልመና የቤተሰቧ የእህት የወንድሞቼ ፍለጋ የደረሳት አልመሰለኝም እና ቢደርሳት አትጨክንም ብዬ ነው የማምነው። በእውነት አትጨክንም። አኪያ በፍጹም አትጨክንም። በጣም የዋህ ልጅ ናት። በቃ በጣም ቅን ናት። በጣም የዋህ ናት። ሰው በጣም ታምናለች። በጣም ሰው ትወዳለች። በጣም ሰው ታምናለች። ለሰው ትልቅ ቦታ አላት እና ይሄ ይመስለኛል ልጄን የጎዳት። እንደውም ወይም የሚመክራትም ሰው አላገኘች ይሆናል፣ ጥሩ ሰው አላገኘች ይሆናል።
አንድ ቀን ትመጣለች ብለሽ ነው የምትጠብቂው?
እውነት ነው፣ አገኛታለሁ ብዬ አስባለሁ ሁሌ። ምክንያቱም የማመልከው አምላክ እግዚአብሔር አይደል? እኛ የምናመልከው አምላክ የሚሰማ ነው፣ አደራን የማይበላ አምላክ ነው እና ተስፋ አደርጋለሁ። ልቤ ቢያነክስም እውነተኛ ደስተኛ ባልሆን ግን እጠብቃለሁ ልጄ።
በየትኛውም የዓለም ጥግ በየትኛውም ቦታ ላይ እንደው አኪያ ይሄን ቪዲዮ እያየሽ ከሆነ በጣም ተስፋ አድርገን ነበር ተገኝተሻል በሚል ሙሉ ቤተሰቡ እጅግ በጣም በተጨነቀ ከባድ በሚባል ደቂቃዎች በማይገፉበት ሁኔታ በጭንቀት ውስጥ ነበር። በአንድ ቀን በሁለተኛው ቀን ነው ቪዲዮ በተለቀቀ በሁለተኛው ቀን አዲስ አበባ የተለያዩ አካባቢዎች መብራት አልነበረም እና ፎቶ ተላከ ወይም ደግሞ ምን ላይ ነው የሚለውን ለማወቅ ከሰው ጋር ለመገናኘት በራሱ ስልክ ቻርጅ አልነበረም። ቻርጅ ለማድረግ ገላን ሄድሽው? ከነበርሽበት ሰፈር ምን ያህል ርቀት አለው?
እኔ ካዛንቺስ ነበርኩ። ከካዛንቺስ ገላን ነው ሄጄ መብራት ያገኘሁት የዛን ጊዜ። ቻርጅ።
ቻርጅ አድርጌ የልጄን ፎቶግራፍ ቢልኩልኝ ወይም ከማንኛውም ሰው ጋር information ማግኘት አልቻልኩም።
መገናኘት አልተቻለም። እውነት ነው። እንግዲህ ይሄ ምን ያህል በእለቱ እንግዲህ በአጋጣሚ የአዲስ አበባ ከተማ የተለያዩ አካባቢዎች መብራት አልነበረም እና ሞባይል ቻርጅ ስላልነበር ቻርጅ ፍለጋ እዛ ድረስ ርቀት ተጉዘሻል። በጣም ከባድ ነበሩ ጅቡቲ ለመሄድ በተነሳሽበት። ከዛ ደግሞ እሷ ወደ ግርግር በዝቶባት ይመስለኛል ሰዎች ትኩረት አድርገውባት እሷ ነች አይደለችም እንዲህ ነው እንዲያ ነው ሲባል ልጅቷ ግር ብዥታ ተፈጠረባት። እኔ እንግዲህ እንደምረዳውና ከድሬዳዋን የመጣችው ወደ ድሬዳዋ ስትመለስ ደግሞ አይ የጅቡቲ ጉዞሽን ተይና ፈጥነሽ አሁኑኑ
እውነት ነው። አሁኑኑ
ድሬዳዋ ድረሽን የተባልሽው ከባድ ነው።
እውነት ነው።
ካልደረስኩ ልጄን አጣታለሁ፣ ግን በምን ልድረስ የሚለው ጭንቀትም እጅግ በጣም ከባድ ነውና ሁሉም ልጅን ለማግኘት ያንቺን ጭንቀት ለማሳረፍ ከልጅሽ ጋር ለማገናኘት ነው። እንግዲህ እንደው ግን አሁንም አልረፈደም። አኪያ በየትኛውም ቦታ ላይ ካለሽ አኪያን የምታውቁ ካላችሁ ስም ሊቀየር ይችላል፣ መልክ ግን አይቀየርም። ብትጎሳቆልም ምንም ብትልም አካላዊ ገጽታዋ አይቀየርም እና አሁንም ይሄንን ፕሮግራም ብዙዎች ተገኝታለች በሚል ደስታችሁን ስታጋሩ ስለነበረ እንግዲህ አልተሳካም የሚለውን ለማሳወቅና አሁንም ደግሞ ለፍለጋው ሌላ እርምጃ ወደፊት ለመሄድ እንዲያመቸን ነው። የቀደመ ፕሮግራሙን ያላያችሁ የሸገር ኢንፎ ሚዲያ ተከታታዮች እንግዲህ ልጇን ነው እየፈለገች ያለችው። የዛሬ እንግዳችን 9 ዓመት ሆኗታል። ምን ከፍቷት እንደወጣች ልጇ ምን እንደገጠማት ምንም ነገር አታቅም። አሁንም እንግዲህ አልረፈደም። አኪያ ያለችበትን የምታውቁ ከሆነ እናቷን ቆንጅትን ልታገኙ ትችላላችሁ። በዚህ አጋጣሚ እናትና ልጅን እናገናኛለን ብላችሁ ብርቱ ጥረት ያደረጋችሁ ጅቡቲ የምትገኙ የሸገር ኢንፎ ሚዲያ ተከታታዮችንም እጅግ ከልብ ማመስገን እወዳለሁኝ። እንግዲህ ቆንጅት የምትዩ ነገር ካለ እድል ልስጥና ደግሞ ተስፋ አድርገን እንጠብቃለን። ምን አይነት ጥቆማ ምን ነገር ይመጣል የሚለውን።
አመሰግንሻለሁ። በጣም በጣም አመሰግናለሁ። ደጋግመሽ ደጋግመሽ የኔን ጉዳይ ይዘሸዋል። ወደዛኛው ከመሄዴ በፊት አንቺን ላመስግንሽ ብዬ ነው።
በጣም
አመሰግናለሁ። እግዚአብሔር ይስጥልኝ። አኪያዬ የምለው ነገር እኔ መቼም በጣም ነው የምወድሽ የኔ ልጅ። አንቺ መልካም ልጅ ነሽ። ደግ፣ ጨዋ፣ ትሁት የሆንሽ ነሽ። ፍቅር የሆንሽ ቤተሰቦችሽን የምትወጂ እናትሽን የምትወጂ ነሽ። የሆነው አላውቅም ምን እየሆንሽ እንደሆነ እንዴት እንደሆንሽም የት እንዳለሽም ልረዳሽ ላግዝሽ አልቻልኩም። ግን አሁንም ቢሆን እሰየው ያሰብሽው ነገር ከሆነልሽ በጣም ደስ ይለኛል። ካልሆነም ደግሞ የምናመልከው እግዚአብሔር ይረዳናል። እናትሽ ነኝ፣ አብረን እንወጣዋለን፣ አብረን እናልፈዋለን። አይዞሽ ነይ፣ ከሆነም ካልሆነም ነይ እናትሽ ጋር ቤተሰቦችሽ ጋር እንወድሻለን፣ ልንረዳሽ እኛ በብዙ ዝግጁ ነን እና አኪያዬ የኔ ፍቅር እባክሽ ልጄ እባክሽ እለምንሻለሁ፣ አይዞሽ፣ አትፍሪ፣ አትፈሪ። የሚያሳፍር የሚያስፈራም ነገር የለም፣ ከእናት የሚደበቅ ነገር የለም። እናትሽ ሁሉ ነገርሽ ነኝና እባክሽ ልጄ እለምንሻለሁ። አብራችኋት ያላችሁ ሰዎች አኪያን የምታውቁ ደግሞ እንድትረዱኝ ልጄ እንድታገናኙኝ እለምናችኋለሁ፣ እንድታበረታቱልኝ ወደ መሰረትም ቢሆን መታችሁ እኔን ቀጥታ ማግኘት እንኳን ቢከብዳችሁ በእሷ በኩል እንድታገናኙ ልጄን እለምናችኋለሁ። ኢትዮጵያ ሕዝብ እባካችሁ እለምናለሁ። ልጄን አገናኙኝ። የልጅነት ልጄ ናት። እለምናችኋለሁ።
ቸር ያሰማን።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።